አንዳንድ ጊዜ ልጆች ከትምህርት ቤት አልሄድም ይላሉ። ቤት አልሄድም ሲሉ ወላጆች አይገባቸውም። ወይ ትምህርት የጠላ ወይ ትምህርት ቤቱን የጠላ ወይም በቃ አንዳንድ ጊዜ ቢገምቱ የሆነ አስተማሪ መቶት ምናምን ይመስላቸዋል። የሚበሻሸቁበት የሆነች term ልጆቹ ዘንድ ትኖራለች። በዛ term ተማሪዎቹ ማፌዣ ማላገጫ አድርገውት በቃ ለራሱ ያለው ተሸንፏል፣ ተሸማቆ ስለሆነ ያለው በቃ ያን ቦታ avoid ያደርጋል።
ተሸንፏል ማለት።
ምክንያቱም እዛ ካልሄደ የሚሰድበው ሰው የለም። እዛ ካልሄደ የሚስቅበት የሚያላግጥበት ሰው የለም። እዚህ ሄዶ በተከታትሎ ይህንን ነገር መፍታት ያስፈልጋል። በኋላ እንደ መፍትሄ እንመጣበታለን፣ ወይ ዛሬ ወይ ዛሬ ሳምንት።
ከባድ ነው በጣም።
እንጂ ነገሩን ቀለል አድርገው ማየት ተገቢ ነው ብዬ አላስብም። ልጁ ፊት እንዴት ታሙል እናደርግ እንመጣበታለን። መጥቶ ቤት ያለቃቅሳል። አንዳንድ ቀን ያን ትምህርት ቤት እንደጠላው፣ ሁለተኛ እዛ ትምህርት ቤት እንደማይሄድ፣ አንዳንድ ጊዜ ሌላ ነገር ይናገራል።
አዎ፣ ሰበቦቹ በሌላ መንገድ ነው የሚያወራ።
ሌላ ነገር ሚስ መታችኝ ሊልህ ይችላል። አስተማሪ እንደመታው ሊናገር ይችላል። ወይም እንዳመመው ሆዴን አመመኝ ሊልህ ይችላል። ራሴን አሞኝ እንዲህ ወጣ ወረድኩኝ إلى آخره ሊልህ ይችላል። Exactly የሆነውን ነገር አይነግሩህም ልጆቹ። እዛን ጊዜ አንተ smart ሆነህ መፈለግና ማን ነው ልጄን በዚህ የትምህርት ጥላቻ እንዲመጣበት ምክንያት የሆነው የሚለውን ነገር ብናሰላስል እናገኛለን ብዬ አስባለሁ።